እሺ፣ ችግር የለም፣ አብሽር።
የቅድሙን አገኘሁት።
መርሃባ።
ሱረቱል አልአንቢያ ቁጥር 21። አብርሃምም
እሺ። እሺ።
እሺ፣ ይቅርታ። ምን ያለ
ወአለይኩም ሰላም። እሺ።
ሙሐመድን 360 ጣዖታትን ሰባብሮ ሲያስወግድ ጥቁር ድንጋይን ለምን መርጦ አስቀረው የሚል ጥያቄ ነበር።
እሺ።
የአላህ መልእክተኛም የተባለው እብራሂም ጣዖታትን ሁሉ ሲሰባብር ትልቁን ጣዖት
ቆይ ቆይ፣ አሁን ስለ ሙሐመድ ታሪክ እያወራሽ ነው አይደለ? ጣዖቶችን 360 ጣዖቶችን ሰባብሮ አንዱን እንደተወ።
ትንሽ ነው፣ ልጨርስልህና አጠቅልህ ታስረዳኛለህ።
መርሀባ፣ አብሽር።
ትንሽ ነው፣ ብዙ አላነብም ማለት ነው።
አንብብሽ።
የአላህ መልእክተኛም የተባለው እብራሂም ጣዖታትን ሁሉ ሲሰባብር ትልቁን ጣዖት ስለምን መርጦ አስቀረ? ሱረቱል አልአንቢያ ቁጥር 21 እስከ 58 ዘወር ሲሉ ስብርብርም አደረጋቸው። ለእነርሱ የሆነ አንድ ታላቅ ጣዖት ብቻ ሲቀር ወደ እርሱ ይመለሱ ዘንድ እርሱን ተወው ነው የሚለው እና ይህን ግልጽ አድርገህ አስረዳኝ።
መልካም።
ወደ እርሱ ይመለሱ ዘንድ አንዱን ትልቁን ጣዖት ከዛ መሀል ከጣዖቶቹ አሁን በፊት የእምነት ቦታ ነበር ስላልከኝ ነው ቅድም ታስረዳኝ።
መልካም።
የበፊት የእምነት ቦታ ነበር። ያ ቦታው የእምነት ቦታ ግን የጣዖት ቦታ እንደነበረ ነው ቁርአን ላይ አሁን ያነበብኩልህ ማለት ነው። ከጣዖቶቹ መሀል አንዱ ትልቁ ጥቁር ድንጋይ እንደቀረ ነው የሚያስረዳኝና ይህን ግልጽ ብታረግልኝ አንተ በተረዳኸው መጠን ማለት ነው።
መልካም። ከበፊት የጣዖት አምልኮ ስፍራ ነበር ብዬ ቅድም ያልኩሽ፣ ቅድም እንደዚያ ያልኩሽ ከነቢይ ሙሐመድ ቀደም ብሎ እንጂ በአብርሃም ጊዜ አይደለም። አብርሃም እዚያ ቦታ ሲሄድ መካ ላይ አንድም ሰው አይኖርም ነበር። ገብቶሻል አይደለም? ምንም ሸለቆ ብቻ ነበር ያለው፣ ሰው የሚባል የለም። ገብቶሻል? አብርሃም እዛ ፈጽሞ አንድም እንትን አላለም። ቀድሞ ሲጀምር አላስተማረም ለእነዚያ ሰዎች፣ ለመካ ሰዎች። ልጅህን አድርስ እዚያ ተባለ፣ አደረሰ። ልክ ሲያድግም ልጁ ሂድና ካዕባን ስራ ተባለ፣ ታዘዘ፣ ራሱ ሰራ። ገብቶሻል አይደለም? ይህ ነው እንጂ በአብርሃም ጊዜ ፈጽሞ እዚያ ጣዖት አምልኮ እንኳን ሊኖር አይደለም መካ ላይ ማለት ነው። ሰው ራሱ አይኖርም ነበር። ገብቶሻል አይደለም? ስለዚህ አብርሃም ጣዖትን አላፈራረሰም እዚህ አካባቢ። እንዳውም ያንን ካዕባ እንዲሰራ የታዘዘው እርሱ ነው። ገብቶሻል አይደል? ራሱን የሰራ እና ታዲያ እዚህ እያወራ ያለው ስለ ጣዖት መሰባበር ምንድን ነው ብለሽ ከጠየቅሽ፣ እሱ አሁን ያነበብሽው የቁርአን አንቀጽ ላይ አብርሃም እያስተማረ ባለበት ቦታ፣ ገብቶሻል አይደል? እዚያው ቦታ የነበሩ ጣዖት አምላኪያኖች ነበሩ እንዳለ ፈጀዐለሁም ጁዛዘን ኢላ ከቢረን ለሁም ለዓለሁም ኢለይህ፣ መጀመሪያ አስተማራቸው ይላል። ከእርሱ በፊት በደንብ አንብቢው። ما هذه التماثيل التي أنتم لها عاكفون ይላቸዋል። እነዚህ አምልኮ የምትፈጽሙላቸው እንትኖች ስዕላ ስዕሎች ምንድን ናቸው ብሎ ይጠይቃቸዋል አብርሃም። قالوا وجدنا آباءنا لها عابدين፣ አባቶቻችን፣ ቅድመ አያቶቻችን፣ ወላጆቻችን እነዚህ ለእርሷ ተገዢዎች ሆነው አግኝተን ነውና ነው፣ ሲያመልኳት አይተን ነው አሉት። ገብቶሻል አይደለ? قال لقد كنتم أنتم وآباؤكم في ضلال مبين ብሎ ጠቀሰላቸው። አሁን የማነብልሽ ከእርሱ ቀደም ብሎ ኢብራሂም ምን እንዳስተማረ ለሰዎቹ ለጣዖት አምላኪያኖቹ የገለጸውን ታሪክ ነው። قال لقد كنتم أنتم وآباؤكم في ضلال مبين አላቸው። በእርግጥም እናንተም እንዲሁም አባቶቻችሁ ግልጽ በሆነ ጥመት ላይ ነበራችሁ ጣዖትን በማምለካችሁ ምክንያት አላቸው። قالوا أجئتنا بالحق፣ ቆይ ለመሆኑ እውነትን ይዘህልን መጥተህ ነውን?
أم أنت من اللاعبين ወይንስ አንተ ከተጫዋቾቹ ነህ አሉት። እያፌዝክብን ነው ወይ ለማለት ነው። ከዚያ ምን አላቸው? قال እንዲህም አላቸው፣ بل ربكم رب السماوات والأرض በእውነትም የእናንተ አምላክ የሰማያትና የምድር አምላክ የሆነው አንድ አላህ ብቻ ነው አላቸው። الذي فطرهن ያ ሰማያትን ምድርን አጠቃላይ ሁሉን የፈጠረ የሆነ ጌታ إن كنتم إياه እርሱም በብቸኝነት የምትገዙ ከሆናቸው እያለ ገለጸላቸው። وأنا على ذلكم من الشاهدين እኔ በዚህ ላይ ከመስካሪዎች ነኝ እያለ ገለጸላቸው። وتالله لأكيدن أصنامكم አላቸው። ቀጥሎ ልብ ብለሽ ስሚ። وتالله በአላህ ስም እምላለሁኝ ጣዖታችሁን ልሰባብረው አላቸው አብርሃም። ገብቶሻል? አሁን ይህንን መካ ላይ ፈጽሞ ጣዖት አምልኮ የለም ነበር በእርሱ ዘመን ሰው ራሱ አይኖርም። የሚገርምሽ ዝም ብሎ ሸለቆ ብቻ ነበር። ይህን ደግሞ ሱረቱል ኢብራሂም ላይ ታገኘዋለሽ። አብርሃም ልጅህንና ሚስትህን አድርስ ተብሎ ሀጀርን እና ልጁን እስማኤልን አድርስ በተባለ ጊዜ ወደ መካ ምንም ሰው እንደማይኖር ሸለቆ ብቻ ተራራ ብቻ እንደሆነ ቁርአኑ ላይ ተገልጿል። ገብቶሻል? አብርሃም እንዳሁን ምን ይላል? ربنا إني أسكنت من ذريتي بواد غير ذي زرع عند بيتك المحرم፣ ምንም አይነት አዝመራ የሌለበት ቦታ ሸለቆ ላይ ያውና ማንም የሌለበት ልጄንና ቤተሰቤን አስቀምጫለሁኝ ይላል፣ ሚስቱን ለማለት ነው። አሁን ከዚህ ምን ትረጃለሽ? አብርሃም እዚያ ስፍራ ከመምጣቱ በፊት ሰው ራሱ አይኖርበትም ነበር። የሰዎችም እዚሁ እንትን አይሉም ነበር። በቃ ባዕድ አምልኮ ምናምን የላቸውም ነበር። ቀጥታ ያንን ካዕባ መሰረቱን አንስታ እንዳዲስ ስራ ብሎ አዘዘው። አብርሃም ራሱ የሰራው የሆነ የአምልኮ ቤት ነው ማለት ነው። ገብቶሻል አይደለም? ያንን የሰራበትን ራሱ እንደሰራው ማስረጃ ስጠኝ ካልሽ ልስጥሽ።
የመጽሐፍ ቅዱስ ጥቅስ አለ ሰራለሁ።
አሁን ቁርአን ላይ ስለ ኢስላም ነው አይደል እየጠየቅሽኝ ያለሽው? ካዕባ
ይቅርታ፣ መጽሐፍ ቅዱስ አልኩኝ። የቁርአን ስራ አለው።
አዎ ልስጥሽ።
እሺ።
ሱረቱል በቀራ ላይ ግለጭ። ካዕባን አብርሃም ራሱ ከልጁ ጋር ሆኖ እንደሰራ ሱረቱል በቀራ ሁለተኛው ሱራ ማለት ነው።
ሱረቱል በቀራ
ሁለተኛው ሱራ ማለት ነው። ሱረቱል በቀራ ላይ ገላጭ። እሺ።
የመካ ጣዖት የጠፉት ማን ያጠፋቸውስ? ያንን በምን ሰዓት ነው የጠፉት? አሁን አንተ በአብርሃም ሰዓት መካ ምንም ነገር የለበትም ነበር።
አሁን ስለ መካ ጣዖቶች ጥሩ፣ ስለ መካ ጣዖቶች ከጠየቅሽ መቼ ነበሩ፣ ማንስ አጠፋቸው ወደሚለው ስንመጣ ነቢዩ መሐመድ ከመላካቸው በፊት አካባቢ የነበሩ ነበሩ። ገብቶሻል አይደለ? የመካ ሰዎች ጣዖትን ሰርተው እዚያ ሲያመልኩ ነበር። ከዚያ እንጂ ከአብርሃም ዘመን የነበረ አልነበርም። አብርሃም ዘመን ጭራሽ አብርሃም እዚህ ልጁንና ሚስቱን ሲያመጣ ሰው የሚባል የለም ነበር። ይሄን ያለው ሸለቆ ብቻ ላይ ነው ልጄንና ሚስቴን አስቀምጬ የሚሄደው፣ ማንም ሰው የለም እያለ የገለጸበት የቁርአን አንቀጽ አለ። እንኳን የባዕድ አምልኮ ሰዎች እዛ ቢፈጽም እንዲሁም ደግሞ ይሄንን እሰጥሻለሁኝ። እንደገና ማን ያፈራረሳቸው የመካ ጣዖቶችን እሺ ብለሽ ለጠየቅሽው ደግሞ ነቢዩ መሐመድን ያፈራረሳቸው ያወገዛቸውም እንዲሁ አላህ ቁርአን ላይ ምን ይላቸዋል? يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر፣ ጣዖቶችንም አውግዝ ሙሐመድ እያለ ተናገረ። ግልጽ ነው አይደለም? ጣዖቶችንም አውግዝ ከዚህ በኋላ። ስለዚህ እያወገዘ ቆየ። ከዚያም በኋላ ኃይል ባገኘ ጊዜ አፈራረሳቸው እንዳለ መጡ። እሺ ሁሴን ይችን ብቻ መልስልኝ፣ ከዚያም ይገባኛል። ምዕራፍ ወገኔ ይኸውልሽ ምዕራፍ 2191 የሚል የለም እኮ። ምዕራፍ 8:60 ጨርሰህ አንብበው። እሺ፣ አነብልሻለሁ። ምዕራፍ 8 ቁጥር 60 ላይ። እሺ ወገናችን አንዴ ልስጥሽ። አብርሃም የካባን ቤት እንደሰራ ከልጁ ጋር ይኸው ምዕራፍ 2 ሱራ በቀራ ማለት ነው፣ ቁጥር 125 ላይ። እሺ።
ምዕራፍ 2 ቁጥር 125።
እሺ፣ ወደ ኢብራሂም እና ወደ እስማኤል ቤቴን ይላል፣ ካዕባን ማለት ነው። ገብቶሻል አይደለ? ለዘዋሪዎቹና ይላል፣ ያንን ጠዋፍ ለሚያደርጉ ለሚዞሩት ማለት ነው። ዛሬ ሲዞሩ ታያለሽ አይደል? የሀጅ ስነስርዓት እንዲፈጽሙ አብርሃምንም ያን ይፈጽሙ ዘንድ ሰዎች ብሎ እያዘዘው ነው። ለተቀማጮችም ለአጎንባሾችም ለሰጋጆቹም አለ፣ ወደዚያ ዙረው ሶላት ለሚሰግዱ የሶላት አቅጣጫ ይዘው ይይዙት ዘንድ ለማለት ነው። እና አጥሩ ወይንም አጽዱ ማለት ነው። ያንን ቦታ የአምልኮ ስፍራ ነው እና አጽዳ ለሰዎች አምልኮ እዛ ይፈጽሙ ዘንድ፣ ገብቶሻል አይደለ? ስንል ቃል ኪዳን ያዘን አለ ከአብርሃምና ከልጁ እስማኤል። እንደ አጠቃላይ ቤቴን እንዲሰሩ ቃል ኪዳን ያዝኩባቸው የሚለው ይታይሻል። ከዚያም በኋላ አብርሃምና እስማኤል ልጁን ማነው ቤቱን እንደሰሩ ገለጸ። وإذ يرفع إبراهيم القواعد አለ። ኢብራሂምና እስማኤልም ጌታችን ሆይ ከእኛ ተቀበል አንተ ሰሚና አዋቂ አንተ ነህና የሚሉ ሲሆኑ ከቤቱ መሰረቶችን ከፍ ባደረጉ ጊዜ እያለ ይገልጻል። ከቤቱ መሰረቱን ይዘው እንደሰሩ ገለጸላቸው ማለት ነው። ይቅርታ ወላሂ ተቋርጧል፣ እለፈልፋለሁ። እሺ ወገናችን፣ ሱረቱል አንፋል ላይ ያለውን የጠየቅሽው እኔ እሺ አስገባሻለሁኝ አንድ ጊዜ። ልኬልሻለሁኝ። ግቢ ግቢ። ኢኑ የምትባየው ልጅ።
ገብቻለሁ። ይሰማል?
ይሰማል። ሰላም ነው፣ እንዴት ነሽ?
ደህና ነኝ። ትናንትና የሆነ ጥያቄ ጠይቄ መልሰህልኝ ነበረ ስለ ቤተሰቦቼ ጸበል ምናምን ነገር። እና አንድ የፈራሁት ነገር ነበረ፣ ማለት ከመቀበሌ በፊት።
እሺ ቀጥይ። Hello።
ሀገሬ ልገባ ማንም አያውቅም፣ ማንም አያውቅም።
እሺ። Hello።
ይሰማል?
አዎ ይሰማል። እሺ ቀጥይ፣ ይሰማሻል። ቀጥይ።
ቤተሰቦቼ አያውቁም። ያው ለማማከር ደረጃ እህቴን አማክሪያት ነበር እና ጭራሽ እንዳታስቢው ነው ያለችው። ምክንያቱም ከቤተሰቦቼ ጋር የማይታሰብ ነገር ነው እና እኔም አሁን ነው ስለ እስልምና ማንበብ የጀመርኩት፣ ብዙ መጽሐፎችን ያየሁት ከጓደኞች የተረዳሁት ማለት ነው። እና እፈልጋለሁ ግን አሁን ወደ ሀገሬ ስገባ ማለት ሳልነግራቸው ብገባበት እና ብጀምረው ወደ ሀገሬ ስገባ እንዴት ነው ማድረገው? አብሬያቸው ነው የምኖረው። ቢናገሩኝም እንኳን ከእነሱ ጋር ብቆራረጥም እንኳን ያለ ምግብ ምናምን አለ፣ አብሮ መብላት ምናምን፣ እና ያ ነገር ነው የከበደኝ እንዴት እንደማሳምናት ማለት ነው።
መልካም። አንደኛ ለቤተሰብ የማሳወቅ ግዴታ የለባችሁም። አምላክ አላህ ስብሓነሁ ወተዓላ በእርሱ ማመናችሁን እንጂ የሚፈልገው ሄዳችሁ ለቤተሰብ የግዴታ የመናገር መስፈርት አላደረገባችሁም። እህቴ አስወጥቶሻል፣ ተመልሰሽ ግቢ። ቁጥር ጻፊልኝና ላስገባሽ። እሺ እየሰማሽ ነው?
እኔ ነው።
አዎ ይሰማላ።
ደውዬ ነበር፣ ወደ ሌላ ጥያቄ ገባህ መሰል።
እሺ አይ ሌላ ልጆች እዚህ እየጠየቁኝ ስለነበር ነው። አንዴ ጻፊልኝ comment ላይ እሺ፣ አንድ ቁጥርና አስገባሻለን። እሺ እና የቁርአኑን አንቀጽ ነገርኩሽ አይደለ? 125 ላይ ከሱ አንብቢ።
እሺ።
እሺ ቤቱንም ቤቱንም ይላል።
እያወጣሁ ነው።
እሺ አለሽ፣ ይሰማል? ይኑ ይሰማል?
አዎ እኔ ጋር ይሰማል።
አንዴ እሷን ነው። እሺ።
125 አይደለ?
አዎ 125 ላይ ታገኘዋለሽ። አምላክ አላህ ስብሓነሁ ወተዓላ ወደ አብርሃምና
ቤቱንም ለሰው ቤቱንም ለሰዎች መመለሻ ጸጥተኛ ባደረገ ጊዜ አስታውስ።
ይሰማኛል።
አዎ፣ ቤቱንም የሚለው ምን እንደሆን ተረድተሻል አይደለ? ካዕባን እያለ ነው። እሺ ቀጣዩ ከኢብራሂምም ላንብብልሽ አንድ የፈጠና አድርጌ እየተከታተልሽ ነው።
እሺ፣ እየተከታተልኩ ነው።
ከኢብራሂምም መቆሚያ መስገጃን አድርጉ። ወደ ኢብራሂምና ወደ ኢስማኤል ቤቴን ለዘዋሪዎቹና ለተቀማጮቹም ለአጎንባሾቹ ሰጋጆቹም አጥሩ ስንል ቃል ኪዳን ያዘን ይላል። አየሽ አይደለም? ከአብርሃምና ከልጁ ከኢስማኤል ያንን ቤት ሰዎች የሐጅ ስነስርዓትን ሲፈጽሙ ለሚዞሩት ለዘዋሪዎቹ የሚለው፣ ለተቀማጮቹ፣ ለአጎንባሾቹ፣ ለሰጋጆቹ የሚለው በአጠቃላይ አጎንባሽ ማለት ሩኩዕ ማለት ነው። ለሰጋጆች የሚለው ሱጁድ ማለት ነው። ሶላት ስነስርዓት ወደዚያ ዙረው አቅጣጫ ተጠቅመው እርሱን ለሚፈጽሙ ያንን ካዕባ ቤቴን አጥራ አጽዳ እያለ እያዘዘው ነው። እሺ ይህ ነው እና ቤት የሚለው እዚህ ቦታ ላይ ካዕባን ነው። ስለዚህ ማንና ማንን እንዳዘዘ ተረዳሽ። ወደ አብርሃምና ወደ እስማኤል ይላል። መጨረሻ ላይ አንብቢ። ቃል ኪዳንን ያዝኩኝ ይላል ከአብርሃምና ከእስማኤል ማለት ነው። ከዚያ ደግሞ 127ን ተመልከችው እንደሰሩ ሲገልጽ አብርሃምና እስማኤል የአምላክን ቃል ኪዳን ተቀብለው ካዕባን እንደሰሩ ሲገልጽ ይታይሻል አይደለ? ኢብራሂምና እስማኤልም
ኢብራሂምና እስማኤልም
እሺ ጌታችን ሆይ ከእኛ ተቀበል አንተ ሰሚና አዋቂው አንተ ነህና የሚሉ ሲሆኑ ከቤቱ መሰረቱን ከፍ ባደረጉ ጊዜ አለ። ያየሽ አይደለም? ቅድምም ብሏቸው ነበር። የዛን ቤቴን መሰረቱን አንስታችሁ ስሩ ብሏቸው፣ አሁን ደግሞ ምን አሉ? እንደሰሩ ገለጹ ማለት ነው። እሺ ከቤቴ መሰረቱን ከፍ ባደረጉ ጊዜ አለ፣ በሰሩ ጊዜ እያለ። ስለዚህ ካዕባን እነርሱ አብርሃምና ልጁ እስማኤል እንደሰሩት ገለጻለሽ። እሺ እንደገና በዚህ ቦታ ላይ ይሄን በሰሩና በጨረሱ ጊዜ ሀጅ ሰዎች እዚህ መጥተው እንዲያደርጉ አብርሃምን አዞታል። አብርሃም ሆይ ከዚህ በኋላ ሰዎች ወደዚህ ወደ ካዕባ መጥተው ሀጅ እንዲፈጽሙ እዘዝ ያለበትንም ቦታ ላሳይሽ እችላለሁ። ሱረቱል ሀጅ ላይ ገለጭ እና ያንን ካዕባም እንዲዞሩትም እዘዛቸው ሰዎችን እያለ እዚያው ላይ እንዳዘዛቸው ታገኛለሽ። እንትና ላይ ግለጭ። የሀጅ ስነስርዓት ሰዎች እዛ ሄደው እንዲፈጽሙ ሲያዛቸው ጊዜ ማለት ነው።
ሱረቱል ሐጅ ቁጥር ስንት?
እሺ አንድ ልምጣልሽ። ሱረቱል ሐጅ ላይ አሁንም እንዳውም በድጋሚው እዚህ ይሰማሻል አይደለ? ይሰማሻል?
እኔ ይሰማኛል።
እሺ ሱረቱል ሐጅ ቁጥር 26 ላይ ግለጭው።
እሺ።
ምን ይላል? አንብብልሽ ፈጠን አድርጌ።
ለኢብራሂምም
ለኢብራሂምም የቤቱን በቅንፍ የካዕባን ይላል። አየሽው አይደለ? የቤቱን ወይንም የካዕባን ስፍራ መመለሻ ባደረግንለት ጊዜ በእኔ ምንንም አታጋራ፣ ቤቴንም ለሚዞሩትና ለሚቆሙበት ለሚያጎነብሱበት በግንባራቸውም ለሚደፉት፣ ይህ ማለት ስጁድ ለሚያደርጉ ሶላትን ስነ ስርዓት ለሚፈጽሙ ማለት ነው። ንጹሕ አድርግላቸው ባልነው ጊዜ አስታውስ አለ። ያንን ቦታ ቤቱን አጽዳ የሚል ትዕዛዝ ተሰጠው አብርሃም። ከዚያም ምናለው ከሰራና ከጨረሰ በኋላ ቅድም እንደሰሩ አብርሃምና እስማኤል ገልጬልሻለኝ። አሁን ደግሞ ቀጣይ 27ን ተመልከችው። አልነውም ይላል አይደለ? ማንና ያለው አብርሃምን ገብቶሻል አይደለ? በሰዎችም ውስጥ በሀጅ ትዕዛዝ ጥራ አለው። በሰዎችም ውስጥ በሀጅ ትዕዛዝ ጥራ፣ ሰዎች ወደዚህ ወደ ካዕባ መጥተው ሀጅ እንዲያደርጉ እዘዝ እያለ አብርሃምን እያዘዘው ነው አምላክ አላህ። ገብቶሻል አይደለ? ስለዚህ ይህ ነው። ይሄን ደግሞ አምላክ አላህ ለአብርሃም ብቻ ሳይሆን አጠቃላይ የሰው ልጆችን ሁሉ የሀጅ ስነ ስርዓት ግዴታ እንደደረገባቸው ገልጿል። ስለዚህ የሰው ልጆች ሁሉ ታዘዋል ሲል አምላክ አላህ የሰው ልጆችን ሀጅ እንዲያደርጉ የሚያዘው በምን አማካኝነት ነው? በነቢያት አማካኝነት አይደለ? አምላክ ነቢያትን አዞ ነው። ከዚያ እነዚያ ነቢያቶች ህዝቦቻቸውን ሀጅ አድርጉ የሚሉት። ስለዚህ የሀጅን ስነ ስርዓት መጀመሪያ የሚፈጽመው ማን ነው? ነቢያቶች ናቸው ማለት ነው። ለዚያም ነው ነቢዩ ሙሐመድ ምን ብለዋል ሐዲስ ላይ? ما من نبي إلا وقد حج البيت አሉ። አንድም ነቢይ የለም ሐጅ የፈጸመ ቢሆን እንጂ ብለዋል። ስለዚህ ነቢያቶች ሁሉ እዚያ በመሄድ የሐጅን ስነ ስርዓትን ሰርተዋል ማለት ነው። ገብቶሻል አይደል? ኢየሱስ ዳግም ወደ ምድር በሚወርድ ጊዜ የሐጅ ስነ ስርዓት እንደሚፈጽም ሐዲስ ላይ ተገልጿል።
ينزل عيسى ابن مريم في آخر الزمان فيحج بيت الله الحرام አሉ። የማርያም ልጅ ዒሳ ወይንም ኢየሱስ የዓለም ፍጻሜ ከመድረሱ በፊት ወደ ምድር በሚወርዱ ጊዜ የሐጅ ስነ ስርዓትን ይፈጽማል ብለው ተናግረዋል። ኑረድን እሺ፣ በውስጥ ጻፍልኝ፣ በውስጥ ጻፍልኝ እና ስልክ ቁጥር እሰጥሃለሁኝ፣ ስልክ ቁጥር እሰጥሃለሁኝ። እሺ፣ እና ይሄን ይመስላል። ገብቶሻል አይደል እህት? እሺ።
ከዚህ በኋላ ደግሞ ማለት አሁን አባታችን አብርሃም ከሆነ ቤተ መቅደስ ወይም የመስገጃ ለአላህ መስገጃ ቦታ የሰራበት በምን ሰበብ መካ የጣዖት ማምለኪያ ሆነች?
መልካም፣ ጥሩ ጥያቄ።
አሁን ጣዖታት የፈረሰበት ከአብርሃም በኋላ መሰለኝ።
ጣዖቶች ከአብርሃም በኋላ ሰዎች ከጊዜ በኋላ አምልኮታቸው በቃ እምነታቸው ተቀየረና በቃ እምነት እየጠፋባቸው እየጠፋባቸው ሲሄድ ጣዖታትን መስራት ጀመሩ። ገብቶሻል አይደለም? ጣዖቶችን የሰሩ ለምን እንደሆነ ታውቂያለሽ? ወደ አምላክ ዘንድ ሊያቀራርቡን የሚችሉ የግዴታ ጻድቃኖች ያስፈልጉናል። እኛ ኃጢአተኞች ነን። ልክ ዛሬ ክርስቲያን ወገኖች እንደሚያስቡት ማለት ነው። እኛ ኃጢአት ሰርተናልና ጻድቃኖች አማላጅ ያስፈልጉናል ብለው እንደሚይዙት ሁሉ እነዚያም የመካ ከሃዲያኖች በአካባቢያቸው መልካም ብለው ሲያስቧቸው የነበሩ ደጋግ ሰዎች በሞቱ ጊዜ የእነርሱን አምሳያ በድንጋይና በጣውላ በእንዲህ በስዕላ ስዕል ሰርተው ጣዖት ሰርተው እነዚህ አማላጆቻችን ናቸው፣ የግዴታ እኛ ኃጢአተኛ ነንና ጻድቃኖች ያስፈልጉናል ከአምላክ ዘንድ አማላጅ የሚሆኑልን ብለው እንዲህ አይነት አማልክቶችን ሰብስበው ያዙ። ከዚያም ነቢዩ ሙሐመድ ይሄንን ሂድና እነዚህን አፍርስ ተባለ፣ አውግዝባቸው ተባለ፣ ጣዖት አምልኮ እንደሆነ ግለጽ ተባለ። والرجز فاهجر ይላል ሱረቱል ሙደሲር ላይ ላሳይሽ። ሙሐመድ ሆይ ጣዖታትን አውግዝ በዚህ አካባቢ የሚገኙትን ተብሎ በደንብ እንትን ተብሎ ተገልጾለታል። والرجز فاهجر ጣዖታትንም አውግዝ። ነቢይ ሙሐመድ እንዳለ ጣዖታትን ሁሉ አውግዘዋል፣ ሰብረዋል። እና ይህ ነው ጣዖታትን ማውገዝ የነቢያት ማን ነው መስበር እና ማውገዝ የነቢያቶች አስተምህሮ ነው። ቅድም የገለጽሽው የቁርአን አንቀጽ የአብርሃምን ታሪክ መጀመሪያ ላይ ያነሳሽው አለ አይደለም? እንዳለ ጣዖታቶችን ሁሉ ሰብሮባቸው ያንን ደግሞ ታሪኩን ልንገርሽ። ገብቶሻል አይደል? ቅድም መጀመሪያ ላይ ያነሳሽው አብርሃም እነዚያን ሰዎች ጣዖት አምልኮን ካወገዘባቸው በኋላ ፈጀዐለሁም ጁዛዘን ኢላ ከቢረን ለሁም ሁሉንም ሰባብሮባቸው ስንቱን አስቀረ? አንድ ትልቁን ብቻ ተወው ይላል። ገብቶሻል አይደለ?
ከይቅርታ ጋር እዚህ ላይ ግልጽ እንዲሆንልኝ ማለት ነው እያጠራ እንሄድ። መጀመሪያ ያኔ ሶላት የሚሰገድበት ወደ ፈጣሪ አባታችን አብርሃም ከሆነ እንትን ያለው አብርሃም የት ሄዶ ነው ጣዖታቶች ሁሉ እስኪሰሩ ድረስ 360 ጣዖታቶች የተሰሩበት?
መልካም። ይሄ ነገር የተከሰተው ጣዖታቶቹ የተሰሩት ነቢዩ ሙሐመድ ከመላካቸው የተወሰነ ዓመታት ቀደም ብሎ ነው። አብርሃም ደግሞ በጣም የድሮ ሰው ነው። ገብቶሻል አይደለም? ይህ ነው ፈጽሞ አይገናኝም ጊዜያቸው። ገብቶሻል? ከአብርሃም በኋላ እነ ኢስሐቅ፣ እነ ያዕቆብ፣ እነ ዩሱፍ፣ እነ ሙሳ ያ ሁሉ ነቢያት ከተላኩ ከበስተ መጨረሻ ጊዜ ላይ የተከሰተ ነው ይሄ ጣዖት አምልኮ እዚያ አካባቢ ሰዎች የሰሩ እንጂ በአብርሃም ጊዜ አይደለም።
እኮ ያው እዚህ ላይ ማለት ነው ሁለተኛ ሆነብኝ። መጀመሪያ መካ የጣዖት ማምለኪያ አልነበረም። አባታችን አብርሃም የአምልኮቱ የሶላት መስገጃ ለፈጣሪ የሰራበት እንትን ነው አልከኝ። እንደገና በኋላ ደግሞ ያፈረሰው ያን ሁሉ ጣዖታቶችን ያፈረሰው አብርሃም ነው ነው የሚለው ቁርአን ላይ ማለት ነው።
አልተረዳሽኝም። እነዚህን ስለ መካ ጣዖቶቹ እያወራሽን ከሆነ ያለው የሰሯቸው ሰዎች
ጣዖታቶች አሁን እኮ በአብርሃም ጊዜ አይደለም እያልከኝ ነው። እና አብርሃም የድሮ ሰው ነው፣ በአብርሃም አይደለም አልከኝ። ግን ቁርአን ላይ አባታችን አብርሃም እንዳፈራረሰባቸውና አንድ ብቻ እንደተወላቸው ነው የሚናገረው። እና ይሄ ግልጽ ብታረግልኝ።
መልካም። እሺ፣ አሁን የአብርሃም ያፈራረሳቸውን ጣዖቶች የት እንደሆኑ እየተናገረ ያለው መካ ላይ አይደለም። እሱ ገብተሻል አይደለም? እዚያው እርሱ እያስተማረ ባለበት ሀገር ነው እንጂ መካ ላይ ያሉትን አይደለም። የመካ ጣዖቶችን ደግሞ ያፈራረሳቸው ነቢዩ ሙሐመድ ነው። ገብተሻል አይደለም? የተሰሩትም በአብርሃም ጊዜ አልነበረም። እነዚህ ጣዖቶች ነቢዩ መሐመድ ከመላካቸው ቀደም ብሎ የተወሰኑ ዓመታቶች የተሰሩ ጣዖቶች ናቸው። ሰዎች በዚህ አካባቢ እንደ አማላጅ አድርገው እነዚያን ሁሉ ጣዖቶች ሰርተው ያመልኩ ነው። በአብርሃም ጊዜ አይደለም እነዚህ የተሰሩት።
አብርሃም ያፈራረሳቸው ጣዖቶች ደግሞ እርሱ እያስተማረ በነበረበት ጊዜ ያን እንዳውም ሲሰራ የነበረው የአብርሃም አባት ነው። አንዱ ጣዖት ሰሪዎች ከነበሩት ማለት ነው። ገብቶሻል አይደለ? አብርሃም መጀመሪያ አባቱን ሄዶ ነው ያስጠነቀቀው። يا أبت ያለው አባዬ ሆይ لم تعبد ما لا يسمع ولا يبصر ولا يغني عنك شيئا፣ ማየት የማይችልም ሊጠቅም ሊጎዳ የዙን ነገር ለምን ታመልካለህ አባዬ ብሎ አባቱን ከባዕድ አምልኮ ከጣዖት አስጠነቀቀው። ስለዚህ እነዚህ አብርሃም ያፈራረሳቸው ጣዖቶች በመቼ ጊዜ የተሰሩ ናቸው? ገና አብርሃም ነቢይ ተደርጎ ከመላኩ በፊት የዚያ ዘመን ሲያመልኳቸው የነበሩ ጣዖቶች ናቸው። እዚያ ያንን ነው ቁርአኑ ላይ የተገለጸው። ቅድም ሁሉንም ሰባብሮ አንዱን ብቻ ተወው የሚለው።
አሁንም ልመልስህ ነው ማለት ነው። ማለት እዚህ ላይ ግልጽ ያልሆነልኝ ነገር የአላህ መልእክተኛ የተባለው ኢብራሂምም ጣዖታትን ሁሉ ስብርብር ሰባብሮ ትልቁን ጣዖት ስለምን መርጦ አስቀረው የሚል ጥያቄ ከቀረበ በኋላ ማለት ነው። ስብርብርም አደረጋቸው፣ ለእነርሱ የሆነ አንድ ታላቅ ጣዖት ብቻ ሲቀር ወደ እርሱ ይመለሱ ዘንድ ማለት አሁን አንድ ታላቅ ጣዖት ብቻ ወደ እርሱ የሚመለሱበት ማለት አሁን ጣዖት አይደለም የሚናገረው። አሁን አንተ እያልከኝ ያለው አባታችን አብርሃም የሰባበሩ ጣዖታት ሌላ ሀገር ነው ነው የምትለኝ። ግን ይሄ ሱረተል አንቢያ ሱረተል አልአንቢያ ቁጥር 21 ላይ የሚናገረው የመካን ጣዖት ብቻ ትልቁን ካባውን አስቀርቶ ሌላውን ጣዖት እንደሰባበረ ነው ቁርአን ላይ የሚናገረው። አንተ ደግሞ እያልከኝ ያለው አባታችን አብርሃም አልነበረም።
ቆይ፣ አሁን የተናገርሽው ጣዖቱን የሰባበረው አብርሃም ያ የተወው ካዕባ ነው ብሏል ቁርአን ላይ እየተናገረው ያልሽው የት ላይ ነው?
ሱረቱል አልአንቢያ።
ሱረቱል አልአንቢያ እሺ፣ ቁጥር 21 ላይ እሺ፣ ሱረቱል አንቢያ ቁጥር 21 ላይ ላንብብልሽ።
ቁጥር 21 ላይ።
ይልቁንም ከምድር የሆኑን እነርሱ ሙታንን የሚያስነሱን አማልክት ያዙን የለም ይላል። ይህ አሁን ከካዕባ ጋር ምን አገናኘው?
ጠብቀኝ፣ እየሄድኩ ነው።
እሺ ተለበ።
ይኸው ቁጥር 58 ማለት ቁጥር ሄዶም ስብርብሮችም አደረጋቸው። ለእነርሱ የሆነ አንድ ታላቅ ጣዖት ብቻ ሲቀር ወደ እርሱ ይመለሱ ዘንድ እርሱን ተወው። ወደ እርሱ የሚመለሱበት የሚሰግዱበት ማለት ነው። እሱን ተወው የሚለው አሁን ሌላ ቦታ ነው አብርሃም
ቆይ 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 ቆይ፣ የሚመለሱ ሲል የሚሰግዱበት የሚል እንዴት አንቺ ይሄንን ተረጉምሽው? የሚመለሱ የሚለው ለሚሰግዱበት ነው አልሽ።
አዳምጠኛ።
እሺ፣ እየጠየኩሽ ነው፣ መልሽ።
ወደ እርሱ ዘወር ሲሉ ስብርብሮችም አደረጋቸው። ለእነርሱ የሆነ ለእነማን የሆነ ማለት መቼም እንግዲህ ጣዖታትን እያፈረሰ ጣዖትን ለእነሱ አይተውላቸውም ብዬ ነው።
እኮ የተወላቸው ለምንድን ነው?
አደረጋቸው። ለእነርሱ የሆነ አንድ ታላቅ ጣዖት ብቻ ሲቀር ወደ እርሱ ይመለሱ ዘንድ። እሺ፣ አሁን ይሄን አንተ በተረዳህ መጠን አስረዳኝ።
መልካም። ለእነሱ የሆነን አንድ ታላቅ ጣዖት ብቻ ሲቀር ወደ እርሱ ይመለሱ ዘንድ እርሱን ተወው ይላል። አሁን አብርሃም የተወው ይሄንን ጣዖት እንዲገዙት ዘንድ ነው እያልሽ ነው የተረጎምሽው አንቺ አይደለ?
እኔ ይሄን ካባው ብዬ ነው የተረጎምኩት እንጂ ሌላ ጣዖትን ብዬ አልተረጎምኩም።
እንዴት አሁን
አንተ ደግሞ በካባው ዘመን አባታችን አብርሃም የለም እያልከኝ ነው።
Okay፣ አብርሃም ካዕባን እንደሰራ ቅድም ማስረጃ አይተሻል? አብርሃም ቅድም ካዕባን እንደሰራ ማስረጃ ሳነብልሽ አይተሻል አይደለ? ስለዚህ አብርሃም የሰራውን ካዕባ አፍርሱ እያለ ደግሞ ያንን እንትና ለጣዖት አምልኮ ለቤተ ጣዖት አምልኮ ነበር የሰራው ነው።
ያመጣሁብህ ለምንድን ነው? አሁን አንተ ማለት ነው። ግን ይቅርታ በጣም እንትን አልኩ፣ አረዘምኩብህ።
አይደለም፣ አይ ላስረዳሽ።
አባታችን አብርሃም ካባውን ይዘሽልኝ ውጪ ስጪው፣ በቃ ይበጥ ሰው ተይው፣ ስጪው፣ earphone ን ስጪው።
አንዴ ትረጃለሽ። ይኸውልሽ ለምን ሊመለሱ ወደ እሱ ዘንድ እንዲመለሱ ብሎ የተናገረበትን ልንገርሽ። ለምን እንዲመለሱ ብሎ እንደተጠቀሰ ማለት ነው። ገብቶሻል አይደለ?
እዚህ ላይ ግን ማለት ነው መልስ ሁለት አይነት እየሆነብኝ ነው። ማለት አባታችን አብርሃም መካን መጀመሪያ የእምነት ቦታ አድርጎ ከሰራ አባታችን አብርሃም ያ ሁሉ ጣዖት እስኪሰራ የለም ነበር እንዴ ስልህ የለም ነበር ያልከኝ። በኋላ ላይ ግን ቁርአን እኮ እሱ እንደሰባበረው ነው የሚናገረው ስልህ ይህን ነው አሁን እንድታስረዳኝ፣ ሁለት አይነት ሆነብኝ እና ይህን ነው ግልጽ አድርገህ እንድታስረዳኝ።
አሁን ስላልተረዳሽው እንጂ ሁለት አይነት ሆኖ አይደለም። አብርሃም የመካን ያንን ካዕባን ሰራ። ገብቶሻል አይደለ? ከዚያ በኋላ መካ ላይ ምንም ስራ የለውም እሱ። ያንን ሰርተህ ተመለስ ብቻ ነው እየተባለው። ያ ደግሞ መቼ ነው? በነቢዩ ሙሐመድ ዘመን አይደለም የሰራው። ገብቶሻል አይደል? በጣም ቆይቷል። ከአብርሃም እና በኋላ እነ ይስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ዳዊት፣ እነ ሰለሞን፣ እነ ኤልያስ፣ እነ ዘከርያስ፣ እነ ያሕያ፣ እነ ዒሳ ከነዚህ በኋላ ነው ነቢዩ ሙሐመድ የመጡት። ገብቶሻል አይደለ? ስለዚህ አብርሃም እዚያ ምህሩ መካ ላይ አስተምር ተብሎም አልታዘዘም። ስራና ተመለስ ብቻ ነው የተባለው። ካዕባ ሰራ ሄደ። አሁን ይሄ እዛ የተገኙት ጣዖታቶች መካ ላይ ያልሻቸው እነዚህ ጣዖቶቹ በነቢዩ ሙሐመድ ዘመን ከመላካቸው በፊት ቀደም ብሎ ትንሽ ዓመታቶች የተሰራ እንጂ በአብርሃም ዘመን የተሰራ ጣዖት አይደሉም። ገብቶሻል አይደለ? የመካን ጣዖታቶች ደግሞ ነቢዩ ሙሐመድ ነው የሰባቱ ነቢይ በኋላ እነዚህን ጣዖቶች አውግዝ ተባለ። አወገዘ። ኃይል ሲያገኝ ከዚያ አካባቢ ጣዖታቶችን አጸዳ። አብርሃም የሰባበረው ጣዖታቶች እዚህ ቁርአኑ ላይ የተገለጸው ታዲያ የት ነው ብለሽ ከጠየቅሽ መካ ላይ ያለውን አይደለም። እርሱ እያስተማረ ባለበት በዚያው በእስራኤል አካባቢ በተላከበት አካባቢ እያስተማረ በሚገኝበት ቦታ ላይ የነበሩ ጣዖት አምላኪያኖችን ነው እየገለጸ ያለው።
የት ነው? እሺ
እነዚህ
እሱ እነዛ ሰባበራቸው እና ወደ እርሱ ይመለሱ ዘንድ አንዱን ጣዖት ተው ይላል። ይሄስ እንዴት ሊሆን ነው?
ጥሩ እሺ፣ ላስረዳሽ። እሱ የዚህ አካባቢ ሰዎች አንድ ትልቅ ጣዖት አላቸው፣ ሌሎች ደግሞ ታናናሽ በርካታ ጣዖት አላቸው። አብርሃም እነዚህን ሰዎች እየከለከላቸው ነበር ከባዕድ አምልኮ። ገብቶሻል አይደለ? ከዚያም እዚህም ምን አደረገ አብርሃም? ሊያስተምራቸው ፈልጎ እንዳለ ሁሉንም ጣዖታቶች ሰባበረና አንዱን ትልቁን ብቻ ተወላቸው። ለምን እንደተወውም ቀጣዩ የቁርአን አንቀጽ ስታነቢው ጊዜ ይገልጽልሻል። በአጭሩ ላስረዳሽና ለምን እንደተወው ከዚያ በኋላ የቁርአን አንቀጾችን ደግሞ ስታነቢው በደንብ ይገለጽልሻል። ለምን እንደተወ ልንገርሽ። ሁሉንም ሰባበረና አብርሃም አንዱን ብቻ ተወው። ከዚያም በኋላ እነዚያ ተከታዮቹ ሰዎች የጣዖቶቹ አምላኪያኖች በሚመለሱ ጊዜ ወደ ጣዖቶቻቸው ያንን አንዱን እንዲያገኙት ዘንድ ነው የተወላቸው። እንዲመለሱ የሚለው ይህንን ነው። ገብቶሻል አይደለ? ለእነርሱ እንዲመለሱበት ተወላቸው ያለው። ልክ ሲመለሱ ወደ እርሱ ምን ተባብለው ተጠያየቁ መሰለሽ? ማን ነው ጣዖታችንን የሰባበረብን አማልክቶቻችንን አሉ። ከዚያም አብርሃም የሚባል ሰው እንደሚሰባብራቸው ሲያወራ ሰምተናል ብለው የሆኑ ሰዎች አቃጠሩበት፣ ተናገሩበት። ከዚያም ጥሩት አብርሃምን ተባለ። አብርሃምን ጠየቁት። አብርሃም ሆይ አንተ ነህ ወይ እነዚህን አማልክቶቻችንን የሰባበርከው ተብሎ ሲጠየቅ አብርሃም ምን አላቸው? እኔ ሳልሆን የሰባበርኩት ይህ ትልቁ ጣዖት ነው የሰባበራቸው። ካላመናችሁ ጣዖቶቻችሁን አማልክቶቻችሁን ማን እንደሰባበራቸው ጠይቁ፣ ትልቁ እንደሆነ ይነግራችኋል። አየሽ አይደለም? አሁን ይህንን ትልቁን የተወላቸው ሊያስተምራቸው ነው። አብርሃም ጣዖቶቻችሁ ፈጽሞ ከራሳቸው መከላከል የማይችሉ እንደሆኑ ሊያስረዳቸው ነው። አንዱን የተወላቸው ትምህርት ሊሰጣቸው ነው። ገብቶሻል አይደለም? ያውና ጠይቋቸው ማን እንደሰባበራቸው ይሄ ትልቁ ይነግራችኋል ብሎ ትልቅ ጥያቄ ያቀረበላቸው። ወዲያው ጸጥ ነው ያሉት፣ መመለስም አልቻሉም። እንዴ ለምንድን ነው እንዲህ ብለህ የምትጠይቀን ሲሉት፣ ታዲያ የማይናገሩ ከሆኑ ለምን ታመልኳቸዋላችሁ ብሎ ትምህርት ሰጣቸው። ገባሽ አሁን? እሺ ላንብብልሽ እና የቁርአን አንቀጹን አሁን የተናገርኩትን ሁሉ ታገኘዋለሽ። ከ58 ጀምሪ። መጀመሪያ ሲያስተምራቸው ጀምሮ ከጣዖት አምልኮ ሲያስጠነቅቃቸው ጀምሮ ከላይ በደንብ ይገለጽልሻል። ካስተምሮቱ ከስንት ልጀምርልሽ መሰለሽ? ከ51 ጀምሪ።
አሁን ምን ይላል? ፈጠን እያልኩ ነው የምልሽ። እሺ፣ ለኢብራሂምም ከዚያ በፊት ቅን መንገዱን በእርግጥ ሰጠነው፣ እኛም በእርሱ ተገቢነት አዋቂዎች ነበርን ይላል። አብርሃም ለዚህ ቅኑ መንገድን ሰጠሁት ኢስላምን እያለ ነው። እናም ለዚህ ተገቢ እንደነበር አውቃለሁኝ ይገባዋልም እያለ አምላክ አላህ እየመሰከረለት ነው። ቀጣይ 52 ምን አለ? ለአባቱና ለሕዝቦቹ ይህቺ ቅርጻ ቅርጽ ያቺ እናንተ ለእርሷ ተገዢዎች የሆናችሁት ምንድናት ባለ ጊዜ መራ ነው አለ። ገብቶሻል አይደል? አሁን የባዕድ አምልኮ የሚያመልኩ ጣዖት አምላኪዎችን ሄደና አባቱና ህዝቦቹ፣ አባቱ ጣዖት አምላኪ ነበር፣ ለህዝቦቹ ምን አላቸው? ይህ የምታመልኩት ቅርጻ ቅርጽ የምትገዙት ምንድን ነው ብሎ ጠየቃቸው። ይህ አሉት፣ አባቶቻችን ለእርሷ ተገዢዎች ሆነን አገኘን። ስለዚህ አባቶቻችን ቅድመ አያቶቻችን ሲያመልኳቸው ስላገኘን ነው እነዚህን ጣዖቶች እኛም የምንሰግድላቸው ብለው መለሱለት። ከዚያም አብርሃም ቀጠለ 54 ላይ እናንተም አባቶቻችሁም በእርግጥ በግልጽ ስህተት ውስጥ ነበራችሁ አላቸው። አየሽ አይደለ? አሁን ባዕድ አምልኮ ላይ እንዳሉ ስህተት ላይ እንዳሉ አስረዳቸው አብርሃም። ነቢያቶች ልክ እንዲህ ናቸው። ስህተትን ሂደው ያስተምራሉ፣ ስህተት እንደሆነ ይገልጻሉ። ከዚያ በኋላ ነው አብርሃም ጣዖቱን ወደ መሰባበር የገባው። ብለሽ ስሚ። ቃሉ እንዲህም አሉት 55 ላይ በምሩ መጣህልን ወይንስ አንተ ከሚቀልዱት ነህ አሉት። ወይ ትክክለኛ ቁም ነገር ይዘህ ነው የመጣኸው የምትናገረን ወይንስ እየቀለድክብን እያፌዝክብን ነው አሉት። ከዚያ ምን አላቸው? 56 ላይ አይደለም፣ ጌታችሁ የሰማያትና የምድር ጌታ ያ የፈጠራችሁ ነው። አየሽ አይደል? ስለ አምላክ አንድነት ስለ አላህ ስብሐነ ወተዓላ ማስተማር ጀመረ። እኔም በዚህ ላይ ከመስካሪዎቹ ነኝ እያለ ገለጸላቸው። ከዚያ አሁን ወደ አንቺ ልመጣ ነው። ወደ 57 ወተላሂ አለ አብርሃም ማለት ነው። አንዴ ከጫጫታ ቦታ ራቅትኝ እህታችን ወገናችን ይሰማሻል አይደለ? እሺ፣ 57 ላይ በአላህም አብርሃም ዟሪዎች ሆናችሁ ከሄዳችሁ በኋላ ጣዖቶቻችሁን ተንኮል እሰራባችኋለሁ አለ ይላል። ገብቶሻል አይደል? አሁን እዚህ እነዚህ ለጣዖት አምላኪያኖች ምን እያላቸው ነው? እናንተ ከዚህ ከጣዖቶቻችሁ በምትሄዱ ጊዜ እኔ እነዚህን ጣዖቶቻችሁን እሰባብራችኋለሁ ጠብቁ እያለ ዛተባቸው አብርሃም። ቀጠለ 58 ላይ ከዚያም ምን አለ? አንቺ ወደ ጠየቅሽው የቁርአን አንቀጽ ደረስን። አሁን ዘወር ሲሉ አለ። ይህ ማለት ከናቸው በተገን በሄዱ ጊዜ ለማለት ነው። ስብርብሮችም አደረጋቸው አብርሃም ለነሱ የሆነ አንድ ታላቅ ጣዖት ብቻ ሲቀር ወደ እርሱ ይመለሱ ዘንድ እርሱን ተወው አለ። ገብቶሻል አይደለ? ሁሉንም ጣዖቶች እንዳለ ስብርብሮችን አወጣና አንዱን ብቻ ትውት አደረገላቸው። ቀጠለ። ከዚያም በኋላ ተመለሱ እነዚህ ሰዎች። ገብቶሻል አይደል? ከአምልኮ እንትናቸው ወደ አማልክቶቻቸው ተመለሱ። በአማልክቶቻችን ይህንን የሰራ ማን ነው? እርሱ በእርግጥ ከበደለኞች ነው አሉ። ልክ ሲመለሱ ጊዜ አብርሃም እንዳለ ጣዖቶችን ሁሉ ሰባብሯቸው አገኙ። ከዚያም ምን አሉ እነዚህ ሰዎች? ማን ነው እነዚህን አማልክቶቻችንን ይሄን የሰራባቸው? በእርግጥም ይሄ ሰውዬ ከበደለኞች ነው አሉ ይላል። እየተከተልሽ ነው? እየሰማሽኝ ነው? እየሰማሽኝ ነው? እየሰማሽኝ ነው? እሺ። ቃሉ እንዲህ ኢብራሂም የሚባል ጎበዝ በመጥፎ ሲያነሳቸው ሰምተናል ተባባሉ ይላል። አሁን እዚህ በመጥፎ ሲያነሳቸው ሰምተናል ተባባሉ የሚለው እናንተ ዞራችሁ ከእነዚህ ከአማልክቶቻችሁ በምትሄዱ ጊዜ እሰባብራችኋለሁኝ ሲል ሰምተነዋል እያሉ ነው። ገብቶሻል አይደለ? ቀጠለ 61 ላይ ይመሰክሩበት ዘንድ በሰሪዎቹ ዓይን ፊት ላይ አምጡት አሉ። ይህ ማለት በሉ በትክክል ሰርቶ ከሆነ ይህንን ጣዖቶቻችንን አማልክቶቻችንን የሰባበረው አብርሃም ነው የምትሉ ከሆነ አምጡትና የዓይን ምስክር ይሰጥበት፣ ይህንን ያየ ሰው ይመስክር ተባሉ እና እሱም ይጠይቅ ተባለ። 62 ላይ ቀጥሎ እንዲህ አለ። ኢብራሂም ሆይ አሉት፣ በአማልክቶቻችን ይህንን የሰራኸው አንተ ነህን አሉት። አየኋቸው አይደል? አሁን እሱ ሰባብሯቸዋል እርሱ ተብሎ ተወነጀለ አይደለም? አምጡት ተባለ። ተጠየቀ አብርሃም፣ አንተ ነህ እነዚህን የሰባበርካቸው አሉት። ከዛ አብርሃም 63 ላይ ምን አላቸው? አይደለም፣ ይህ ታላቃቸው ነው የሰራው፣ ታላቃቸው ሰራው፣ ይናገሩም እንደሆነ ጠይቋቸው አለ። አየሽ አይደለ? ያንን ትልቁን ጣዖቱን አሁን ለምን እንደተወ ሚስጥሩ ገባሽ አይደል? አብርሃም ምን አለ? ይሄ ትልቁ ነው እነዚያን ትናንሾቹን የሰባበራቸው፣ ጠይቋቸው ካላመናችሁኝ ብሎ መለሰላቸው። ገባሽ አይደለ?
ከዚያ ምን አሉ? ወደ ራሳቸው ተመለሱ። አሁን ምክንያቱም ሊናገሩ የማይችሉ ባዕዶች እንደሆነ ያውቃሉ፣ ጣዖት እንደሆነ ያውቃሉ። አብርሃም ካላመናችሁ ማን እንደቆራረጣቸው እነዚህን ጣዖቶች አማልክቶቻቸውን ጠይቋቸው፣ ትልቁ እንደሆነ የቆራረጣቸው ይነግራችኋል እያሏቸው ነው። ከዚያ 64 ላይ ምን አለ? ወደ ነፍሶቻቸውም ተመለሱ አለ። እነዚህ ሰዎች ወደ አይምሯቸው ተመለሱ። እናንተ በመጠየቃችሁ በዳዮች ናችሁም፣ በዳዮቹ እናንተው ናችሁም ተባባሉ ይላል። ይህ ማለት እነዚህ ሰዎች እርስ በርሳቸው አሁን መወቃቀስ ጀመሩ። ወደ አይምሯቸው ሲመለሱ ማን ጠይቁ አላችሁ አብርሃምን? ማን የሰባበራቸው ጣዖቶቹ ብላችሁ ይሄንን መልስ አሁን አብርሃም ይሄንን የመልስ እንትን የሰጣችሁ ግልጽ ነው አይደለ? ተሳስታችኋል፣ መጠየቅ የለባችሁም ነበር እያሉ ነው። ምክንያቱም ሊናገሩ እንደማይችሉ እያስረዳን ነው ይሄ ሰውዬ እና መልእክቶቻችንን ማንነታቸውን ገለጸብን በመልሱ ሊናገሩ የማይችሉ ግዑዛኖችን እያመለክን እንደሆነን ገለጸብን። ለምን ማን ጠይቁ አላችሁ አብርሃምን ተባብለው እርስ በርሳቸው መወቃቀስ ጀመሩ። 65 ላይ ተመልከቹ። ቀጣይ ምን አለ? ከዚያም በራሶቻቸው ላይ ተገለበጡ አለ። እርስ በርሳቸው እንትን ማለት ጀመሩ፣ መወቃቀስን ጀመሩ። አንተ ነህ ይሄን ጠይቀህ አብርሃምን ይሄንን መልስ እንዲሰጠን ያደረግከው አንተ ነህ፣ አንተ ነህ ተባባሉ። እነዚህ የሚናገሩ አለመሆናቸውን በእርግጥ አውቀሃል አሉት። አየሽ አይደለ? አብርሃምን ምን አሉት? እነዚህ ጣዖቶቻችሁን ማን እንደሰባበራቸው ትልቁ እንደሆነ ይነግሯችኋል፣ ካላመናችሁ ጠይቁ ባላቸው ጊዜ ከዚያም እነርሱ ምን አሉ? እነዚህ መናገር እንደማይችሉ አውቀሃል አሉት። አየሽ አይደል? ቀጠለ አብርሃም ምን አላቸው? ቃል እንዲህ አላቸው፣ أفتعبدون من دون الله ما لا ينفعكم شيئا ولا يضركم። ምን ይላል ታዲያ? ለእናንተ ምንም የማይጠቅሟችሁንና የማይጎዷችሁን ነገር ከአላህ ሌላ ትገዛላችሁን አላቸው ይላል። አየሽ አይደለም? ይህን ሊያስተምራቸው ፈልጎ ነው። መናገርና መጥቀም መጉዳት የማይችሉ ግዑዛኖችን ለምን ትገዛላችሁ ታዲያ? ራሳቸውን መከላከል ካልቻሉ ጣዖቶቻችሁ ለምንድን ነው የምትገዟቸው እያለ እየገለጸላቸው ነው። ከዚያ ቀጠለ ወቀሳውን አብርሃም أف لكم ፎህ ይላል። ፎህ ማለት እኛ ለምሳሌ በእኛ እጭ እንደምንለው አንድን ነገር እንትን ለማለት ማለት ነው። ከዚያ ምን አለ? ለእናንተ ከአላህ ሌላ ለምትገዙትም ነገር አታውቁምን አላቸው ይላል። أف لكم ولما تعبدون من دون الله أفلا تعقلون አላቸው። قالوا እንዲህም አሉ ቀጥለው እነዚህ ሰዎች حرقوه አቃጥሉት፣ ሰሪዎች እንደሆናችሁ አቃጥሉት አሉ። ገብቶሻል አይደለ? አብርሃምን ለማቃጠል ወሰኑ ለማቃጠል ወሰኑ። አማልክቶቻችሁንም እርዱ አሉ። ይህ ማለት ለአብርሃም አብርሃምን አቃጥሉት አማልክቶቻችሁን የምትረዱ ከሆናችሁ የሚለው ለአማልክቶቻችሁ መበቀል ከቻላችሁ በዚህ ነው መበቀል ብለው ይወስናሉ። በእሳት ላይ ጣሉትም ተባባሉ። ከዚያም እነዚህ ሰዎች ምን ያደረጉ መሰለሽ? አብርሃምን በእሳት ላይ ለመጣል ወሰኑ። ልክ በጣሉት ጊዜ አምላክ አላህ ስብሓነሁ ወተዓላ እሳትን አዘዛት። ቀጠለ 69 ላይ ተመልከች። ምን አለ? እሳት ሆይ በኢብራሂም ላይ ቀዝቃዛ ሰላምም ሁኚ አልን ይላል አምላክ አላህ ሱብሓነላህ። ልክ ኢብራሂምን ለማቃጠል ይወስናሉ። ኢብራሂምን ለማቃጠል ወስነው ወደ እሳት ጣል በሚያደርጉት ጊዜ ሐዲት ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሲገልጹ ምን አሉ? መልአኩ ጅብሪል መጣ። አለከ ሓጀቱን አለው ኢብራሂምን፣ አብርሃም ሆይ ከእኔ ጉዳይ አለህ እርዳታ እንድረዳህ ትፈልጋለህ ብሎ ይጠይቀዋል። አብርሃም በእምነቱ በጣም ከባድ ሰው ነበር። ወዲያው ምን አለ? إن كان منك فلا አለው ጅብሪልን ማለት ነው። መልአኩ ገብርኤልን ጅብሪልን እርዳታው ካንተ ከሆነ አልፈልግም አለው ኢብራሂም ማለት ነው። እሳት ላይ ሊወረወር እያለ በአንድ አምላክ በአላህ ላይ ያለው እምነትና በእርሱ ላይ ያለው መመካት ሙሉ ነበር። ጅብሪል ሆይ እርዳታው ካንተ ከሆነ አልፈልግም አለው። أما إن كان من عند الله فتفضل፣ እርዳታው የተላከልኝ ከአምላኬ ከአላህ ዘንድ ከሆነ ግን ና እርዳኝ ይቻላል አለው። ከአንተ ከራስህ ከሆነ ከፍጥረታት እርዳታን አልፈልግም ምን ያለው። ወዲያው አምላክም ምን አለ? እሳትንም አዘዝኳት፣ እሳት ሆይ በአብርሃም ላይ ቀዝቃዛ ሰላም ሁኝለት አልኳት አለ። ቀጣይ 70 ላይ ተመልከቹ። ቀጥሎ ምን አለ? وأرادوا به كيدا فجعلناهم الأخسرين አለ። በእርሱም በኢብራሂም ማለት ነው። በእርሱም ላይ ተንኮልን አሰቡ በጣም ከሳሪዎችም አደረግናቸው አለ። አብርሃምን ለማቃጠል አስበው ነበር አይደለ? በዚህ ነገር ላይ እንዳይሳካላቸው የከሰሩ አደረግኳቸው አለ።
ከዚያ ምን አለ 71 ላይ? እርሱንና ሉጥንም ወደዚያች በውስጧ ለዓለማት በረከትን ወዳደረግንባት ምድር በመውሰድ አዳን ይላል። አምላክ አላህ ስብሐነሁ ወተዓላ እንዳዳነው ገለጸ አብርሃምን ከዚያ ከእሳታቸው ማለት ነው። 72 ላይ ደግሞ ኢስሐቅ የሚባልን ልጅ እንደሰጠውም ገለጸ። አብርሃምን ኢስሐቅ የሚባልን ልጅ ሰጠው። ለእርሱም ኢስሐቅን ያዕቆብንም ተጨማሪ አድርገን ሰጠነው ይላል። ኢስሐቅን ሰጠው። ኢስሐቅ ደግሞ ያዕቆብን እንዲሁ ወለደ ማለት ነው። በሁለቱም ነው የተበሰሩት። ገብታችኋል አይደለ? አላህ ስብሐነሁ ወተዓላ መላእክቶችን ልኮ አበሰረው። ሁሉንም መልካሞች አደረግን ይላል። አብርሃምንም ኢስሐቅንም ያዕቆብንም መልካም አድርጌያቸዋለሁኝ ይላል። ከዚያ ቀጥሎ ወጀዐልናሁም አኢመተን የህዱነ ቢአምሪና ለአምላካችን አላህ በትእዛዛችንም ወደ በጎ ስራ የሚመሩ መሪዎች አደረግናቸው አለ። አብርሃምንም ይስሐቅንም ያዕቆብንም ወደ እነሱም መልካም ስራዎችን መስራትን ለሶላትም መስጠትን አወረድን ለእኛ ተገዢዎችም የተከሰተ የሆነ ታሪክ ነው። አብርሃም የሰባበረው ጣዖት ያ ደግሞ መካ ላይ ሳይሆን እዚያው እርሱ እያስተማረ ባለበት በእስራኤል ሀገር ላይ አካባቢ ነው። እሺ።
እሺ፣ በጣም አመሰግናለሁ።
መርሀባ መርሀባ። እሺ። እና ይህ ነው ምን አለ አላህ ስብሐነሁ ወተዓላ። ከዚያ ኢስሐቅን እና ያዕቆብ የሚባልን ልጅ ኢስሐቅን ሰጠው አምላካችን አላህ ለኢብራሂም። ከዚያም በኋላ ኢስሐቅ ደግሞ ያዕቆብን ወለደ ማለት ነው። ይሄንን ሲያበስረው ሲገልጽለት ምን አለ? ወወሀብና ለሁ ኢስሐቅ ወያዕቆብ አለ። ለእርሱም ኢስሐቅን ያዕቆብን ተጨማሪ አድርገን ሰጠነው አለ። ግልጽ ነው አይደለ? እሺ። ሳትሰልም ለምን ወጣች? ላ ኢንሻአላህ ይሰልማሉ። መቼም እውነትን ፈልገው ከመጡ እነዚህ ልጆች ለመረዳት ልባቸው ክፍት ከሆነ አምላክ አላህ ስብሐነሁ ወተዓላ ይመራቸዋል በፈቃዱ። አላህ ቁርአን ላይ ምን ይላል? ፈመን ዩሪድ ላሁ አን የህዲየሁ የሽረሕ ሰድረሁ ሊልኢስላም ይላል። እኔ ወደ ቅኑ መንገድ ወደ እስላም ልመራው ያሰብኩለትን ሰው ልቡን ለኢስላም ክፍት አደርግለታለሁኝ ይላል። እሺ ልኬልሻለሁኝ ተቀበይ። እሺ። እና ከዚያ ቀጥሎ ምን አለ? ለእርሱም ኢስሐቅን ያዕቆብን ተጨማሪ አድርገን ሰጠነው አለ፣ ለኢብራሂም ማለት ነው። ሁሉንም መልካሞች አደረግን ይላል። በጣም እጅግ በጣም ደግና መልካሞች እንደሆኑ አላህ ስብሐነሁ ወተዓላ እንዳደረጋቸው። ከዚያ ቀጥሎ ምን አለ? ይሄን ልጨርስላቸው። ይህም ብቻ የመጨረሻ የቁርአን አንቀጽ ስለ ኢብራሂም እና ስለ ኢስሐቅ ስለ እነ ያዕቆብ ስለ ሁላቸውም። በትእዛዛችንም ወደ በጎ ስራ የሚመሩ መሪዎች አደረግናቸው አለ። ግልጽ ነው አይደለም? ይህ ማለት ነቢይ ያደረግናቸው ማለት ነው። ወደ በጎ ስራ የሚመራ ማለት ነቢይ ነው። ሰዎችን ወደ ጥሩ መንገድና ወደ በጎ ነገራት የሚመራ ነቢይ እንዳደረጋቸው ገለጸ። ወደ እነሱም መልካም ስራዎችን መስራትን፣ ሶላትንም መስገድን፣ ዘካን መስጠትን አወረድን ይላል። አብርሃም ሶላት እንዲሰግድ ለአላህ ታዞ ነበር፣ ይሰግድ ነበር፣ ታዞ ነበር። አወረድኩላቸው እያለ ነው አላህ ስብሐነሁ ወተዓላ። ኢስሐቅም እንዲሁ ሶላትን ይሰግድ ነበር ለአንድ አላህ። ያዕቆብም እንዲሁ ሶላትን ይሰግድ ነበር፣ ዘካንም መስጠትን ይላል። ግልጽ ነው አይደለ? ሶላትን መስገድን ዘካን መስጠትንም አወረድን ለእኛ ተገዢዎችም ነበሩ ይላል። ሱብሓነላህ፣ አምላክ አላህ ስብሐነሁ ወተዓላ ለእኔ ተገዢዎች ነበሩ እያለ ነው። እሺ፣